የእውነት ራሴን ነው የሳትኩት፣ ራሴን ነው የሳትኩት። ለነገሮች አትቸኩልም። የእውነት እኔ ለአንተ ይህንን ሁሉ ነገር የሆንከው አንተ በእኔ ምክንያት ነው፣ በሌላ ሰው ምክንያት አይደለም፣ በእኔ ምክንያት ነው። እንደምትረዳኝ ደግሞ ተስፋ አደርጋለሁ። የሱፍ please፣ በእናት በጣም ይቅር በለኝ የእውነት።
ወገኔ ነህ ደመ ደሜ፣ ብርታቴ ነህ ህልሜ ህልሜ፣ ያንተ መኖር የሚያኖረኝ አንተ ማለት የውኔ ነህ።
ምን ያለ ኃጢአቷን ወነጅላለሁ ብዬ ጭራሽ እንደገና ከራሴ ጋር መወዛገብ፣ ወደ ራሴ ደግሞ መጸጸት ጀመርኩ። ደግሞ በቃ ምን ልበላችሁ፣ በጣም ከባድ የሆነ ጭንቀት ውስጥ ገባሁ። ከዛ የሆነ time እኔ በጣም ደበረኝና አዲስ አበባ ላይ ነበርኩ። በዛ ሰዓት ልጄ ሮቤል ለማግኘት ፈልጌ ወደ መሲ በ video call ደውላለሁ። Video call ስደውላት አታነሳም። በቀጥታ direct call ስደውላት ግን ታነሳለች። እንዴ ይቺ ልጅ ቆይ ምን ሆና ነው? እንደገና ወደኋላ ተመልሼ የሚገርማችሁ በቃ ጥርጣሬው እንደገና አገረሸብኝ። ምን ላድርግ? በጣም ጭንቀት ውስጥ ገባሁ። በቃ የማልወጣበት ከባድ ጭንቀት ውስጥ ገባሁ። ከዛ እንደ አጋጣሚ በ normal ደውዬ፣ direct call ደውዬ ስታነሳው ለምን ስደውልሽ video call አታነሽም ስላት፣ አይ እንግድነት ሄጄ ሰው ቤት ስለሆንኩ ነው አለችኝ። እና ሮቤል ከአንቺ ጋር የለም እንዴ ስላት፣ ተኝቶ ስለነበር እንቅልፉ ይጨርስ ብዬ ማዘር ጋ ትቼው ነበር የመጣሁት አለችኝ። ከዛ በቃ እሺ ችግር የለውም ብዬ ዘጋሁት ስልኩ። ከዛ ወዲያው እንደ አጋጣሚ application ኑን ከፈትኩት። ከዛ ስልኩን ይዛ ኡፍ ምናምን ነገር ስትል ሰማኋት። Application ኑን on ሳደርገው ማለት ነው። ዝም ብዬ application ኑን ከፈትኩት። በቪዲዮ እያየኋት ነው፣ የሚገርማችሁ ማለት ነው። ስልኩ ብታስቀምጠውም ወደ ላይ፣ ካሜራው ወደ ላይ ከሆነ ወደ ላይ ያሳያል። በእጅ ሌላ ነገር እያየ እንደዚህ አድርገህ የምታየው ከሆነም ጭራሽ ፊትህን የምታወራው እንዳለ ሙሉ ነገሩን ነው የሚያሳይ። ፌስቡክ እንኳን ብትገባ ራሱ ወደፊት እንደዚህ አድርገህ አንተ ማየት አትችልም። ያ የሚጠቀመው ሰው ማየት አይችልም፣ ምክንያቱም ስላልነቃ ማለት ነው። ያ እየተከታተለ ያለው ሰው ግን በቀጥታ ይከታተላል። ፌስቡክ ላይም ብትገቡ ሌላ ሌላም application ላይም ብትገቡ ማለት ቀጥታ ያሳያል። ከዛ ወደ ቤት ስትገባ ማን ደውሎልሽ ነው ብሎ ሲጠይቃት የወንድ ድምፅ ሰማው ማለት ነው፣ እዛው application ኑ ላይ ያለው። ከዛ በጣም ገረመኝ። አምላኬ ሆይ ምንድን ነው እያሳየኝ ያለው? በቃ ማለት በጣም ፈራው። በቃ የሆነ ራሴን የሚገርማችሁ vibrate እያደረገ ነው፣ በቃ እየተንቀጠቀጥኩ ነው ያለው ያንን ነገር ስከታተል ማለት ነው። ከዛ የሮቤል አባት ነው ብላ ስትመልስለት ቤተሰብ መስሎኝ እኔም እንደገና ተረጋጋው።
ብሬክስ ሁሌም አዲስ።
ነገር ግን እኔ እስከ መጨረሻው ድረስ የሚያወሩትን እየሰማው ነበር። በመጨረሻ የልጃችን የልደት በዓል ቀን እኮ ደርሷል አስታወስሽው? ቆይ አብረን አናከብርለትም ሲል ሰማሁት፣ በጆሮዬ ማለት በጆሮዬ። ከዛ ስለማን ልጅ ነው የሚያወራው ብዬ በጣም ግራ ተጋባው። በቃ ማለት ምን ልበላችሁ፣ ምን ማለት በጣም ከባድ ነው በሰዓቱና ከዛ ስለማን ልጅ ነው የሚያወራው ብዬ በጣም ተገረምኩ። ልቤ በቃ እንዴት እየመታ እንደነበር በሰዓቱ ልነግራችሁ አልችልም። አየው እንደ ቀልድ ጊዜው ሲሮጥ እንደ ዋዛ 13 ዓመታት ተቆጠሩ እኮ ስትል ከዛ ቀጥሎ ያለውን ነገር ለመስማት ሰውነቴ እየተንቀጠቀጠ ልቤ እንዳለ ቢው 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 ነው የሚለው። በጣም ነው የሚመታው ልቤ። በጣም በቃ ሰውነቴ እንዳለ ላበት ሰውነቴ በቃ ዝፍቅ ነው ያልኩት በጣም። ቆይ ግን እስከ ዛሬ ባለቤት ይሄንን ነገር አይጠረጥርም ሲላት የዛኔ እግዚአብሔር ምስክሬ ነው የምላችሁ እኔ የለሁም፣ በቃ faint ነው የበላሁት። በቃ የት እንዳለው ሰማይና መሬቱ ነበር የተገለባበጠብኝ። ሰውነቴ የሆነ ነገር ውርር ነው ያደረገኝ እንዳለ ያለሁበት ቦታ አላውቅም። በቃ ምን ልበላችሁ፣ በቃ እኔ ማለት በጊዜው የነበረ ስሜት ሳስበው ራሱ አሁን ራሱ በጣም ያመኛል። ወደኋላ ተመልሼ የዛን ሰዓት በጆሮዬ ይሄንን ነገር እየሰማሁ በነበርኩበት ሰዓት ሳስታውሰው በጣም ያመኛል። የእውነቴን ነው የምላችሁ። ወደኋላ ተመልሼ እንደገና በጣም በጣም ውስጤ በጣም ይጎዳል። ማስታወስ ሁሉ አልፈልግምና።
ብሬክስ ሁሌም አዲስ።
እንደምንም ብዬ ስሜቴን ተቆጣጥሬ ቪዲዮውን record ማድረግ የቀጠልኩ። Application ኑ በጣም ደስ የሚለው ነገር እዛው ላይ live ላይ መከታተል ትችላለህ። ምናልባት ሌላ ነገር እንኳን እያደረጉ ቢሆን አይበለውና ሌላ ሌላ ድርጊት እንኳን ቢፈጽሙ፣ ሞባይላቸው እንደዚህ አድርገው ቢይዙ፣ ባይይዙትም ወደፊታቸው ባያሳይ እንኳን ራሱ ቢያስቀምጡት አጠገባቸው እያንዳንዷን የሚያደርጓት ድምፅ ያሰማል። ያ ብቻ አይደለም፣ እዛው ላይ እያለ በቀጥታ live ላይ እያለ በኦዲዮም በቪዲዮም record ማድረግ ይቻላል። ደግሞ እኔም record ዷን ተጭኜ ዝም ብዬ እያዳመጥኩ ነው። ከዛ እኔ የማላውቀው መዓት ጉድ ሲያወሩ እኔ ዝም ብዬ እዛ ራሴ ጋር አይደለሁም፣ ራሴን አላቅም። ዝም ብዬ ስሰማ እኔ ከእሷ ሮቤል ብቻ ልጅ እንዳለኝ ነው የማውቀው። ለካ እሷ ጭራሽ እኔ ወደ አዲስ አበባ በመጣሁበት ጊዜ ቤተሰብ ጋር ነኝ እያለች ጭራሽ እሱ ጋር ትሄዳለች። የጭካኔዋ ጭካኔ የገረመኝ ነገር ደግሞ ሮቤል ከእናቷ ጋር እቤት ትታው ነበር ከእሱ ጋር የምትሄደው። የእውነት ራሴን ነው የሳትኩት፣ ራሴን ነው የሳትኩት ብላችሁ ታምኑኛላችሁ? የእውነት ራሴን ነው የሳትኩት። ራሴን መቋቋም አልቻልኩም። በጣም ተጎድቻለሁ። የኔ መጎዳት ይሁን ችግር የለውም እንዳለ ይሁን። የኔን መጎዳት normal ነው። አንዴ ተጎድቻለሁ። አንዴ ህይወቴን አመሰቃቅለዋለች። አንዴ በቃ ሞራሌን ጎድታዋለች። ተሰቃይቻለሁ። የማይሆን ሰው ሁኛለሁ። ግን የምወደው የማከብረው ወንድሜን ጓደኛዬን ለስንት ዓመታት እኔን ስንት ነገር ያደረገልኝ ወንድሜን እንደዚህ አርጋ በዚህ መልኩ social media ላይ እንደዚህ አርጋ ስታዋርደው ስታሸማቅቀው ሳይ ግን በጣም ነው የተሰማኝ። የእውነት በጣም በጣም ነው ውስጤን የተጎዳኝ። ወንድሜ የሱፍ፣ እኔ አውቅሃለሁ። አንተ በጣም ታጋሽ ሰው ነህ። አንተ በጣም መልካም ሰው ነህ። አንተ ለነገሮች አትቸኩልም። የእውነት እኔ ለአንተ ያለኝ ቦታ፣ ለአንተ ያለኝ አክብሮት ምንም በቃላት መዘርዘር ወይም በቃላት መናገር አይጠበቅብኝም። ታውቀኛለህ፣ ልቤን ታውቀዋለህ። የሱፍ፣ የኔን ልብ ታውቀዋለህ አንተ። ምንም የኔን ልብ ለአንተ አዲስ አይደለም። እባክህ እንደው ይቅር በለኝ። ማለት ይህንን ሁሉ ጉዳይ ይህንን ሁሉ ነገር የሆንከው አንተ በእኔ ምክንያት ነው፣ በሌላ ሰው ምክንያት አይደለም፣ በእኔ ምክንያት ነው። እንደምትረዳኝ ደግሞ ተስፋ አደርጋለሁ። የሱፍ please፣ በእናትህ በጣም ይቅር በለኝ የእውነት።